ብታምኑም ባታምኑም ይሄ parrot ሚስጥሩን ፈቶታል። ብዙ የወንጀል ታሪኮች ላይ አንድ ወይም ሁለት መረጃ አይታጣም። የዛሬው ላይ ግን መርማሪዎች ሳይቀር ምንም ፍንጭ አጥተው ተስፋ ሊቆርጡ ሲሉ ማንም ያልጠበቀው ክስተት ይፈጠራል። ክስተቱም መርማሪዎችን ብቻ ሳይሆን ያስደነቀው ታሪኩን የሰማው ሰውን በሙሉ ወይ ጉድ ለማስባል ችሏል። ስለዚህ በእርግጠኝነት ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮ like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ May 13 2015 ላይ የማርቲ ዱራምና የግሌና ቤተሰብ ከቤታቸው ለረጅም ጊዜ ሳይወጡ ሲቀር አንዷ ጎረቤታቸው በሰላም አይደለም ውስጥ የተቀመጡት በማለት ወደ ቤታቸው ታቀናለች። ለቀጣይ 2 ቀናትም በራቸውን ብታንኳኳም ማንም ሰው አልከፍትላትም ሲላት ትመለሳለች። በሶስተኛው ቀን ግን የበሩን መያዣ ለመክፈት ስትሞክር እንዳልተቆለፈ ትረዳና ሰተት ብላ ትገባለች። ከዛም ስማቸውን እየጮኸች ብትጠራቸውም ማንም ሊመልስላት አልቻለም። ሁሉንም ክፍል አይታም ከጨረሰች በኋላ ወደ መኝታ ክፍሉ ስትገባ አይኗን ማመን ያቅታታል። ምክንያቱም ማርቲና ግሌና መሬት ላይ በደም ተለውሰው ወድቀዋል። ወዲያውኑም ጎረቤታቸው ለፖሊስና ለአምቡላንስ ትደውላለች። ማርቲም ሕይወቱ በአምስት ጥይት ምክንያት እንዳለፈ ወዲያውኑ ይረጋገጣል። ባለቤቱ ግሌና ደግሞ ምንም ያህል ጭንቅላቷ ላይ ሁለት ጥይት ቢኖርም እንደ እድል ሆኖ ትተርፋለች። ቤታቸውም ቢሆን ምስቅልቅሉ ወጥቶ ነበር። ከፍተሻውም በኋላ ሊያገኙት የቻሉት ብቸኛው ነገር አንድ ሽጉጥ ነው። በመቀጠልም ፖሊሶች እነዚህን ሁለት ሰዎች ማን ሊገል እንደሚችል ፍንጭ መፈለግ ብቻ ነበር ያላቸው አማራጭ። በእርግጥ በጊዜው ግሌና በህይወት ስለተረፈች ሊጠይቋት ፈልገው ነበር። ነገር ግን ግሌና በጊዜው ጭንቅላቷ በከባዱ ስለተጎዳ ራሷን ስታ ኮማ ውስጥ ነበረች። በዚህም ሳቢያ መርማሪዎች ምርመራቸውን ከዜሮ ይጀምራሉ። መጀመሪያ ያደረጉትም የማርቲ ስራ ምን እንደነበረ ማጣራት ነው። የማርቲ ስራ የ painkiller መድኃኒቶችን በብዛት እየገዛ ለሰዎች አትርፎ መሸጥ ነበር። ይህንንም የሚያደርገው ሱቅ ስለሌለው የገዛ ቤት ውስጥ ነው የሚሸጠው። ይህንንም ስራ ቤተሰቦቹ እንደሚሰራ ያውቁ ነበር። ቤቱ እንደሚሸጥ ያወቁ ጊዜም በጣም ጥንቃቄ እንዲያደርግ መክረውታል። ምክንያቱም ምን አይነት ሰው ቤቱ እንደሚመጣ ማንም ሰው ስለማያውቅና ጉዳትም እንዳይደርስበት ስለፈሩለት። ይሁን እንጂ ማርቲና ግሌና ምንም እንደማይፈጠርና ሰላም እንደሆነ ለመላው ቤተሰብ ያስረዳሉ። ፖሊሶቹም ይህንን አዲስ ዜና ካገኙ በኋላ እነሱ ቤት painkiller ለመግዛት የሚመጣውን ሰው በሙሉ ጥርጣሬ ውስጥ ይከታሉ። ምክንያቱም ቤቱ ላይ ምንም አይነት የተሰበረ በር ወይም መስኮት ስለሌለ እነሱን ለመግደል የገባው ሰው ምንም አይነት ትግል ውስጥ አልነበረም የሚለውን ይይዛሉ። በተጨማሪም ሶፋው ስር ሽጉጡን ማግኘታቸውም ከነሱ painkiller ለመግዛት የመጣ ሰው እንደሆነ በመገመት መጀመሪያ ተጠርጣሪ ዝርዝር ውስጥ ያስገቧቸዋል። የማርቲ ቤተሰብ ግን ከመርማሪዎቹ ተቃራኒ ነበር ያሰቡት። ምክንያቱም ግሌናና ማርቲ ሁል ጊዜም ይጨቃጨቁ ነበር። በተጣሉ ጊዜም ሁል ጊዜ ግሌና እገልሃለሁ ወይም እጎዳሃለሁ እንደምትለው ስለሚሰሙ ነበር። ሁሉንም ለዚህ ወንጀል ምርመራ የሚያስፈልጋቸውን ፖሊሶች ከወሰዱ በኋላም የማርቲ ልጆች ወደ ቤቱ ገብተው የሚፈልጉትን እንዲወስዱ ይፈቅዱላቸዋል። ልክ እንደተፈቀደላቸውም የማርቲ ሁለት ልጆችና የቀድሞ ሚስቱ ቤት ውስጥ በመግባት የሟች የአባታቸውን ዕቃ መውሰድ ይጀምራሉ። የማርቲ የቀድሞ ባለቤት የሆነችው ክሪስቲና በር ተብሎ የሚጠራው የማርቲ ቤት እንስሳ የሆነውን parrot እሷ ጋር እንዲቀመጥና እንዲኖር ትወስደዋለች። የማርቲ ሴት ልጅ ደግሞ መኝታ ቤት ገብታ እቃዎቹን ስትፈልግ በእጅ ጽሑፍ የተጻፈ ደብዳቤዎችን ታገኛለች። ደብዳቤውንም ከፍታ ስታነብ የግሌና እንደሆነ ትረዳለች። የሚለውም በጣም ይቅርታ፣ እናንተ በእኔ ሕይወት ውስጥ ከተከሰቱት ነገሮች ሁሉ በላጩ ናችሁ። ለእናንተም ጥሩ እናት ባለመሆኔ አዝናለሁ፣ እወዳችኋለሁ የሚል ጽሑፍ ነበር። የተላከውም ከዚህ በፊት በነበራት ጋብቻ ለወለደቻቸው ልጆች ነው። ልክ ይህንንም የማርቲ ልጆች አንብበው እንደጨረሱ ወዲያውኑ ግሌና አጥፍቶ መጥፋት ወንጀል እንደፈጸመች ያምናሉ። ነገር ግን እነሱ ይመኑበት እንጂ ይህንን ይዞ እንደ መረጃ ማቅረብ አይቻልም። ፖሊሶቹ ግን ደብዳቤውን ከተመለከቱ በኋላ ማርቲና ግሌና ሊገድል የመጣው painkiller ሊገዛ የነበረው ሰው ሳይሆን ራሷ ግሌና ናት የሚል ጥርጣሬ ውስጥ ይገባሉ። ነገር ግን እሷ ብትሆን ባሏን ገላ ራሷንም ለማጥፋት የወሰነችው እንዴት የመግደያውን መሳሪያ ሽጉጥ ሌላ ክፍል ከሶፋው ስር ሊያገኙት ይችላሉ የሚል መልስ የሌለው ጥያቄ መርማሪዎች ራሳቸው መጠየቅ ይጀምራሉ። ምንም አይነት መልስ ሲያጡም መርማሪዎቹ ሌላ ምርመራ ማድረጋቸውን ይቀጥላሉ። ያገኙትም ነገር ጥያቄዎችን ግሌና ላይ አዙሮ ይመልሰዋል። የማርቲና የግሌና ቤት በዛን ቀን የአደጋ ባይደርስ ኖሮ ሊሸጥ ነበር። ከግሌና ጋር ምን ያገናኘዋል ካላችሁኝ በዛ ቤት ውስጥ ያሉትን የወጪና ገቢ ገንዘቦች የምትቆጣጠረው እሷ ስለነበረች ነው። ይህንንም የማርቲ ልጆች ሲሰሙ ግራ ይገባሉ። ምክንያቱም አባታቸው ብር ላይ ያለውን አቋም ጠንቅቀው ስለሚያውቁ። ቤቱንስ ለምን መሸጥ ፈለገች ካላችሁኝ ግሌና ማርቲና የተቀሩት ቤተሰቦቿ የማያውቁት ከባድ የቁማር ሱሰኛ ነበረች። በዚህም ሱሷ ከባባድ ብሮችን ስለተበላች ቤቱን ማርቲ ሳያውቅ ለመሸጥ ነበር የወሰነችው። ሁሉም አይኖች ወደ ግሌና እየዞረም ሲመጣ መርማሪዎቹ ግሌናን ስልኳ ውስጥ በመግባት ምርመራ ያካሂዳሉ። ያገኙትም ነገር የአደጋ ከመፈጠሩ ከሰዓታት በፊት ግሌና በስልኳ በግድያው ቀን ከሶፋው ስር የተገኘውን ሽጉጥ ምንነት ለማጣራት search እንዳረገች ያሳያል። በዚህም የተነሳ ፖሊሶች ጣታቸውን ግሌና ላይ ያሳርፋሉ። ከዛም በፊት ግን የሚገምቱትን መላምት ያወጣሉ።
እሱም ግሌና ከመጠን በላይ የቁማር ሱሰኛ ስለነበረችና ብዙ ብሮችም ስለተበላች ለልጆቿ የስንብት ደብዳቤ ጽፋ ስለ ሽጉጡ በስልኳ መረጃዎችን ሰብስባ መኝታ ቤት በመግባት ማርቲን ሳያውቀው አምስት ጥይቶችን በመተኮስ ትገለዋለች። ከመኝታ ቤት ትወጣና ሳሎን በመግባት ደግሞ የራሷን ሕይወት ለማጥፋት ሁለት የጭንቅላቷን በጥይት ከመታች በኋላ ሽጉጡን ደግሞ ሶፋው ስር በማድረግ ዳግም ወደ መኝታ ቤት በመግባት ከባሏ አጠገብ በመውደቅ ነፍስ አጥፍታ ራሷንም ለማጥፋት እንደሞከረች መላምቶችን ያሰፍራሉ። ይሁን እንጂ አሁንም ቢሆን ፖሊሶች እንዴት ራሷን በጥይት ሁለት ጊዜ መታ ከሳሎን መኝታ ቤት መንቀሳቀስ ቻለች የሚለው ጥያቄ ከበፊቱ የባሰ አደናግራቸዋል። ይህንንም ለማጣራት መርማሪዎቹ neurologist ማለትም የነርቭ ሐኪሞችን እውነት ሰው በጥይት ጭንቅላቱን ተመቶ መንቀሳቀስ ይችላል የሚለውን ጥያቄ ለመጠየቅ ያመራሉ። ያገኙትን መልስ ያስገርማል። ግሌና ጥይቱን ጭንቅላቷ ላይ ስትተኩስ እንደ እድል ሆኖ ወሳኝ ወሳኝ የሚባሉ ነርቮችን አልመታችም ነበር። በዚህም የተነሳ ከአንድ ክፍል ወደ ሌላ ክፍል ለመዘዋወር የሚከለክላት እንዳልነበር ሐኪሞች ለመርማሪዎቹ ይነግሯቸዋል። በዚህም ጊዜ በእርግጠኝነት ማርቲን የገደለችው ግሌና እንደሆነች ያምናሉ። ወዲያውኑም ከኮማ ስትነቃ ወደ ፖሊስ ጣቢያ ትወሰድና ማርቲን የገደልሽው አንቺ ነሽ ተብላ ስትጠየቅ መጀመሪያ ላይ በፍጹም እኔ አይደለሁም ትላቸዋለች። ከትንሽ ደቂቃ በኋላ ግን ያንን ሌሊት በተፈጠረብኝ የጭንቅላት አደጋ ምክንያት ምንም ማስታውሰው ነገር የለም በማለት ትነግራቸዋለች። ይህ ታሪክ ግን ታዋቂ የሆነው በዚህ አልነበረም። በተቃራኒው ከዚህ ቀጥሎ በተፈጠረው ክስተት ነበር። ቅድም እንደነገርኳችሁ ማርቲ የሚያሳድገው በድ የሚባል parrot እንደነበር፣ ከሱ ህልፈትም በኋላ parrot ኡ በድ የቀድሞ የማርቲ ባለቤት የሆነችው ክሪስቲና ጋር መኖር እንደጀመረ ነግሬያችኋለሁ። የ parrot ኡ ዝርያ African grey parrot በመባል የሚታወቅ ሲሆን ከ50 እስከ 90 ዓመት ድረስም መኖር የሚችሉ ናቸው። አሳዳጊያቸውንም ቢሆን በጣም ይወዳሉ። ከማርቲ ጋርም ለረጅም ጊዜ አብረው ኖረዋል። የአሰቃቂ ሌሊት ላይም አንድ የአይን እማኝ ነበር። እሱም ይኸው በድ የተባለው parrot ነው። African grey parrot የሚባለውም ዝርያ በጣም ብልጥ ከሚባሉ እንስሳቶች ውስጥ አንዱ ሲሆን ከ5 ዓመት ህፃን ልጅ አእምሮ እኩል የማስተንተን አቅም እንዳላቸው አዳዲስ ጥናቶች ያሳያሉ። በዚህም የተነሳ parrot ኡ በድ በአሳዳጊው ማርቲ ህልፈት የተነሳ ከባድ ሐዘን ውስጥ ይገባል። ክሪስቲናም ወደ ቤቷ ከወሰደችው በኋላ በድ ሁል ጊዜ ማታ ማታ ላይ ከተኛች በኋላ parrot ኡ ብቻውን ይለፈልፋል። ክሪስቲናም አብዛኛውን ጊዜ ችላ ትለውና እንቅልፏን ትቀጥላለች። ይሁን እንጂ በድ የሚናገረው ነገሮች ተመሳሳይ ስለነበሩ አንድ ማታ ላይ የሚለውን በስልኳ record ለማድረግ ትወስናለች። Record አድርጋም ከጨረሰች በኋላ ክሪስቲና የተረዳችው ነገር በድ እየደጋገመ የሚለው ሁለት ሰዎች እርስ በርስ ሲጨቃጨቁ የሚያሳይ ነው። Africa grey parrot ኦች ደግሞ በተፈጥሯቸው የተለያየ አይነት ድምፅን መጠቀም ይችላሉ። በዚህም የተነሳ ሁለቱ ሰዎች አንዱ ወንድና አንዷ ደግሞ ሴት እንደነበረች ያስታውቃል። Parrot ኡም ሁል ጊዜ ንግግሩን ሲያቆም "Don't shoot" ካለ በኋላ ለረጅም ጊዜ ጸጥ ይላል። Don't shoot ማለት ሽጉጡ እንዳትተኩሽው ወይም እንዳትተኩሰው ማለት ነው። ክሪስቲናም record ያደረገችው ቪዲዮ ይህንን ይመስላል።
Get your ass over now! Don't fucking shut up and your fucking shit up! No fucking shit up!
ይህንንም ክርስቲና ካስተነተነች በኋላ ግሌና ማርቲ እንደገደለችው ታምናለች። ወዲያውኑም ለፖሊሶች ያገኘችውን ቪዲዮ ትሰጣቸዋለች። በእርግጥ አንድ parrot ወይም እንስሳ ለፍርድ ቤት የአይን እማኝ መሆን ባይችልም ለፖሊሶች ግን እንደ አንድ ትልቅ ግብአት በመውሰድ የግሌናን ጉዳይ ይዙትና ወንጀለኛ እንደሆነች ይደርሱበታል። በ2016 ላይም ግሌና ወንጀለኛ መሆኗ ይረጋገጥና ወደ እስር ቤት ትገባለች። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ ያላችሁን ሀሳብ በ comment አስፍሩልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።